በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 10 በዚች ቀን ጼዴንያ በምትባል አገር ሥጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያምን ተአምር ተገለጠ። ይህችን ስዕል የሳላት ወንጌላዊ ሉቃስ ነው ይባላል። ወደ ጼዴንያ አገርም የመጣችበት ምክንያት አንዲት ስሟ ማርታ የሚባል መበለት ሴት ነበረችና ቤቷንም ለእንግዳ ማደሪያ ያደረገች ናት። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም እጅግ ትወዳት ነበርና በሚቻላትም ሁሉ ታገለግላለች። በአንዲት ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ እንግድነት አደረ። በመልካም አቀባበልም ተቀበለችው። በማግስቱም ስትሸኘው አባት ሆይ የምትሄደው ወዴት ነው አለችው። እርሱም በከበሩ ቦታዎች ውስጥ ልሰግድ ወደ ኢየሩሳሌም እሄዳለሁ አላት። እርሷም ከእኔ ገንዘብ ወስደ የእመቤታችን የቅድስት ድንግል ማርያምን ስዕል ግዛልኝና በመመለሻ ጊዜ አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚህም በኋላ ኢየሩሳሌም በደረሰ ጊዜ ከቅዱሳት መካናት ተባረከና ስዕሏን ሳይገዛ ወደ ጎዳናው ተመለሰ። ያን ጊዜም ስዕል መግዛትን ለምን ረሳ የሚል የሚያስደነግጥ ቃልን ሰማ። ወደ ገበያም ተመልሶ ላዩዋና መልኳ ያማረና የተወደደ የሆነ የእመቤታችን የቅድስት ድንግል ማርያም ስዕል አግኝቶ ገዛት። በሐርና በንጹሕ ልብስም ጠቀለላት። በጎዳናውም እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። ሊሸሽም ወደደ። ከዚያችም ስዕል መንገድን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ። ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። ያን ጊዜም ከዚያች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረው። አባ ቴዎድሮስም ይህን ሁሉ ድንቅ ተአምር ባየ ጊዜ ያችን ስዕል ወደ አገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ይሰጣት ዘንድ አልፈለገም። ከዚህም በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ነፋስ ተነሳበት። ወደ ማርታ አገር ወደ ጼደንያ ወሰደው። ከመርከብም ወርዶ ከብዙ እንግዶች ጋር ወደዚያች መበለት ቤት ሄደ። ማንነቱን አልገለጠላትም፣ እርሷም አላወቀችውም። በማግስቱም ተሰውሮ ወጥቶ ወደ አገሩ ሊሄድ በፈለገ ጊዜ የቅጽሩን ደጃፍ አጥቶ ሲያጥመሰምስ ዋለ። በመሸ ጊዜ ወደ ማደሪያው ተመለሰ። ያችን መበለት ባየችው ጊዜ ታደንቃለች። እንዲህም ሆነ፣ እስከ 3 ቀን ኖረ። በመሸ ጊዜ በሩን ያየዋል። ነግቶ መሄድን ሲሻ የበሩ መንገድ ይሰወርበታል። ያችን መበለት ያዝ አድርጋ አባቴ ሆይ አእምሮህ ተነክቷልን? ስትቅበዘበዝ አያለውና ምን ሆነ ነው አለችው። ከዚህም በኋላ ከዚያች ስዕል የሆነውን ሁሉ ነገራት። ራሱንም ገለጠላት። ያችንም ስዕል ሰጣት። ተቀብላም የተቀበለችበትን የልብስ ፈታች። ወዝ ከስዕሏ ሲንጠፈጠፍ አገኘች። ከደስታዋም ብዛት የተነሳ የዚያን መነኩሴ እጆቹንና እግሮቹን ሳመች። ከዚህም በኋላ ያችን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበትን ቦታ አዘጋጅታ አኖረቻት። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊትም የሚበሩ መቅሮዞችን በፊቷ ሰቀለች። ከመቅሮዞቿም ውጪ የሐር መጋረጃን ጋረደቻት። ከስዕሏ በታችም ከስዕሏ እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበት ከእብነ በረድ የተሰራ ወጭት አኖረች። ያም መነኩሴ እስከሚሞትበት ቀን ድረስ የእመቤታችን ድንግል ማርያምን ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳስ የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳትና ከካህናት ከሕዝቡም ሁሉ ጋር መጣ። በሰሌዳውም ውስጥ ባዩአት ጊዜ ሥጋ የለበሰች ሆና አገኟት። ከዚህም ከአካላዊ ግብር የተነሳ አደነቁ። ከዚያም ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በወጭት ውስጥ ይሞላል። ወደ ሌላ ቦታም ሊወስዷት በፈለጉ ጊዜ ንውጽውጽታ ሆኖ ብዙዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ በዚያች አገር ትኖራለች። ለእግዚአብሔር ምስጋና ይሁን። እኛንም በእናቱ በእመቤታችን በቅድስት ድንግል ማርያም ጸሎት ይማረን፣ በረከቷም ከእኛ ጋር ይኖር ለዘላለሙ አሜን። ዳግመኛም በዚች ቀን ከከሃዲው ሆሎሮኖፊስ እጅ በጥበቧ እስራኤልን ሁሉ ያዳነችው ጥበበኛ የከበረች ዮዲት አረፈች። እርሷም በእግዚአብሔር ኃይል ራሱን እስከቆረጠችበት ድረስ በልቧ ተራቀቀች፣ ወገኖቿንም አዳነች። በረከቷ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን የከበረች መጥሮንያ በሰማዕትነት አረፈች። ያችም የከበረች መጥሮንያ ለአንዲት አይሁዳዊት ሴት አገልጋዩዋ ናት። ይህቺ አይሁዳዊት እመቤቷ በክርስትናዋ አፍልሳ ትክክል ወደ አልሆነው ሃይማኖቷ ልታስገባት ትሻ ነበር። ስለዚህም ታጎሳቁላቸው፣ በላይዋም የአገልግሎት ስራን ታከብድባታ ነበረ። ከዚህም በኋላ በአንዲት ቀን አይሁዳዊት እመቤቷን ተከትላ ወደ አይሁድ ምኩራብ ሄደች። ተመልሳም ወደ ከበረች ቤተ ክርስቲያን ገጽታ ጸለየች። ወደ ቤት በገቡም ጊዜ ወዴት ሂደሽ ነበር? ወደ እኛ ምኩራብ ለምን አልገባሽም? ብላ ጠየቀቻት። ቅድስት መጥሮንያም ከእናንተ ምኩራብ እግዚአብሔር ቋል እኮ እንዴት ወደ እርሱ ገባለሁ? በውስጡ ልገባበት የሚገባኝ ቦታዬ ግን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በከበረ ደሙ የዋጃት ይቺ ቤተ ክርስቲያን ናት ብላ መለሰችላት። እመቤቷም ይህን ነገር በሰማች ጊዜ ተቆጣቻት። እጅግም ደብድባ በጨለማ ቤት ውስጥ አሰረቻት። ያለ መብልና መጠጥ 4 ቀን ኖረች። ከዚህም በኋላ ከእስር ቤት አውጥታ በጅራፍ ታላቅ ግርፋት ገረፈቻት። ሁለተኛ ወደ እስር ቤት መልሳ አሰረቻት። በዚያም አረፈች። እመቤቷም በእጇን አንስታ ከቤቷ ደርብ ላይ አውጥታ ወደ ውጭ ወደ ታች ጣለቻት። ወድቃ የሚያዩዋት ሰዎች በገዛ ፈቃዷ እንደወደቀች አድርገው እንዲናገሩ ብላ ነው፣ ስለመገደሏ ዳኞች እንዳይመረምሯት ፈርታለችና። በዚያን ጊዜም በዚያች አይሁዳዊት ሴት ላይ የእግዚአብሔር ቁጣ ወረደባት። ከደርቧ ላይ ስትወርድም በድንገት ወድቃ ሞተች፣ ወደ ዘላለማዊት እሳት ሄደች። ይህቺ የከበረች መጥሮንያ ግን የሰማዕትነትን አክሊል ተቀብላ ወደ ዘላለም ሕይወት ሄደች። ለእግዚአብሔር ምስጋና ይሁን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ደግሞ የቅድስት አትናስያና የሦስት ልጆቿ መታሰቢያ ነው። በረከታቸውም ከእኛ ጋር ይሁን ለዘላለሙ አሜን። ታዊ ከብልጽግናቸው ብዛት የተነሳ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ ከአእላፍ መላእክት ቅዱሳንን እያሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግላን፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳንለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን የመጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውንና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ ያነበበውንና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ በምታስምር በጌታ እናቱ በቅድስት ድንግል ማርያም ጸሎት ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር።